ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ Shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ Shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ዛሬ በጫንጮ ከተማ ላይ እንገኛለን። የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ደግሞ በጫንጮ ከተማ ላይ በሚገኘው ፕሮጀክት office ኡ ወይም ደግሞ ሁለተኛው office ኡ ላይ ማዕከል አድርጎ በሀገራችን ጠቃሚ ሊሆኑ የሚችሉ የምግብ ዋስትናው ላይ፣ የመኖ ልማቱ ላይ፣ እንደገና ደግሞ በ energy ዘርፍ ላይ፣ በእንስሳት መኖና በምግብ ልንጠቀማቸው የምንችላቸውን የደን ልማቶች ላይ መሰረት ያደረገ የደን ተከላ ተደርጎ ነበረ። በዛ ላይ ሀሳብ እየተለዋወጥን አብረን እንቆያለን። እንዲህ አይነት አካሄዶች ጥናትን መሰረት ያደረጉ፣ ጥናታዊ ሀሳቦችን መሰረት አድርገው የሚተከል የደን ልማት ነገ ለሚኖረው ህብረተሰባችን ትውልድ ትልቅ ጥቅም አለው ተብሎ ይታሰባል። ይህንን ነው የባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ያደረገው። ዛሬ በዚህ ፕሮግራም ላይ ቆይታ የምናደርገው ከባዮና ኢመርጂንግ ቴክኖሎጂ ዋና ዳይሬክተር ከሆኑት ከፕሮፌሰር ካሳሁን ተስፋዬ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ በማክበር ጋብዛለሁ። ፕሮፌሰር፣ ስለተገናኘን በጣም ደስ ብሎኛል። እንኳን ተገናኘን።
አመሰግናለሁ። እኔም።
ፕሮፌሰር፣ በጣም አመሰግናለሁ። ደን ተከላ እንግዲህ ስናስብ ሳይንሳዊ መንገዶችን መከተል አለብን፣ ሳይንሳዊ አካሄዶችንም መሄድ አለብን። ስለዚህ ከዚህም አንጻር እንደ መነሻ ማሰብ ያስፈልጋልና ምን ይላሉ እዚህ ላይ?
እጽዋት ህይወት አላቸው። ህይወት ያላቸው ነገሮች ደግሞ የተለያዩ ቅንጣቶች በውስጣቸው አሉ። ዘረመል ውስጣቸው አለ። ያ ዘረመል ደግሞ የተሰራበት ውቅር የሚፈልገው የአየር ንብረት ወይም ecology የምንለው አለ። ስለዚህ ለዛ የሚስማማ ውቅር ነው ውስጣቸው ያለው። Genetic code ኣቸው ያንን ነው የሚያሳየው። ስለዚህ በዛ መሰረት የአካባቢውን አየር ንብረት፣ የአፈር ሁኔታ ባገናዘበ መልኩ ሲተከሉ ነው ውጤታማ የሚሆኑት። ምክንያቱም ህይወት ያላቸው ስለሆነ ህይወት መኖሩ genetic code ኣቸው ላይ የተጻፉ ነገሮች ስላሉ ያንን ማዕከል ባረገ ሁኔታ ችግኞቹ በተገቢው ሁኔታ ከተመረጡ፣ ለዛ አየር ንብረት፣ ለዛ አካባቢ የሚሆኑ ሲሆኑ እና ደግሞ በሚያስፈልገው ጥንቃቄ ደግሞ ተከላው ከተካሄደ የምናስበውና የምንፈልገውን ውጤት ይሰጡናል ማለት ነው። ስለዚህ አንዳንዶቹ ለምግብነት ነው። ስለዚህ በምንፈልገው መጠን የምግብ የሚሆኑ ነገሮችን ያፈራሉ። አንዳንዱን ለእንስሳት መኖነት ነው የምንፈልገው፣ ያንንም በአግባቡ ይሰጡናል ማለት ነው። ስለዚህ ዝም ብለን ጥለን የምንሄደው ጉዳይ በራሳቸው የሚበቅሉበት ሳይሆን አስፈላጊ ክትትል ልናደርግላቸው ይገባል። ልክ ልጆቻችን እንደምንንከባከብ እጽዋቶችንም በዛው አግባብ ተንከባክበን አሳድገን ለተገቢው ዓላማ መዋል አለባቸው። ስለዚህ ችግኝ ተከላው ይሄን ማዕከል ያደረገ መሆን አለበት። Just እንደ ማንኛውም እንትን ህይወት ያላቸው እንደሆኑ ታሳቢ ተደርጎ ህይወት ያለው ነገር ደግሞ የሚፈልገው የሚያስፈልገው ነገር አለ። እሱን ታሳቢ ባደረገ ሁኔታ በጥንቃቄ መሰራት አለበት።
ባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት እንግዲህ የምርምር ማዕከል ነው። የምርምር ማዕከል ሆኖ ደግሞ ምርምርን መሰረት ያደረገ ሀሳቦችን ይሰራል፣ ብዙ ምርምሮችን ያደርጋል። ስለዚህ አሁንም እንግዲህ ሰባተኛውን የአረንጓዴ አሻራንም ስናስብ ከዚህም አንጻር ደግሞ አስበን መሄድ አለብን ብዬ ነው የማምነው። ስለዚህ ጥናትና ምርምርን መሰረት ያደረገ የተከላ ፕሮጀክቶችን ይዞ መጓዝም ያስፈልጋል ብዬ አምናለሁና በዚህ ላይስ ምን ይላሉ?
እነዚህን እጽዋቶች ከመለየት ከመምረጥ አንጻር እንዳነሳኸው ጥናትን መሰረት ያደረገ፣ ምርምርን መሰረት ያደረገ መሆን አለበት። ይሄ ሲሆን ነው ውጤታማ የሚሆነው። አሁን ያለንበት ጫንጮ አካባቢ ደግሞ ደጋ ነው። በዚህም ከተማ ደግሞ እኛ አንድ substation አለን ወይም ደግሞ መካከለኛ የምርምር ጣቢያ አለን። ስለዚህ አካባቢው ደግሞ በከብት ሀብት በተለይ ደግሞ በወተት ሀብት የሚታወቅ አካባቢ ነው። ስለዚህ እዚህ አካባቢ ላይ የአየር ንብረቱን ማዕከል ያደረገ፣ እንደዚሁም ደግሞ የተፈጥሮ ጸጋውን ማዕከል ያደረገ፣ የአካባቢ ማህበረሰብን የኢኮኖሚ መሰረትን ማዕከል ባደረገ ሁኔታ ተከላውን ብናካሄድ ውጤታማ ያደርገናል ብለን ላለፉት ጥቂት ወራት ዝግጅት ስናደርግ ነበረ። በዚህም አሁን ቅድም እንደሰማኸው 4F ብለን ነው የጀመርነው። ስለዚህ እነዚህን ነገሮች ታሳቢ ያደረግነው ምንድን ነው? አንደኛው food ነው። ለምግብነት የሚሆኑ ነገሮች ከአካባቢ አየር ንብረት ጋር የሚገናኙ ምንድን ናቸው የሚለውን ለይተን ደጋ አካባቢ ላይ በጣም ውጤታማ የሆነ፣ በደቡብ አካባቢ ታዋቂ የሆነ እንሰት አለን። ስለዚህ ይሄንን እንሰት ልንጠቀምበት እንችላለን እዚህ አካባቢ ላይ። ልክ ከዚህ የአየር ንብረት ጋር ተመሳሳይ አካባቢ ብንሄድ፣ ወንጪ ብንሄድ ደጋ ነው። እንሰት ዋና ምግባቸው ነው። ስለዚህ እንሰትን እንደ ምግብ ወደዚህ ብናረግ የአካባቢያችን እጽዋት ነው፣ ለምግብነት በከፍተኛ ደረጃ ይውላል። ሁለተኛው ደግሞ apple ለአየር ንብረቱ ተስማሚ ነው። ስለዚህ apple ን ወደዚህ ብናመጣ እንደ ምግብ የለየናቸው ናቸው እና እንደውም እንደ vision ያስቀመጥነው ምንድን ነው፣ እንግዲህ ከቀጣይ 5-6 ዓመት በኋላ ልክ በብዛት እዚህ መንገድ ዳር እርጎ እንደሚሸጠው ወደ አዲስ አበባ የሚሄድ ሰው ወይም ደግሞ ወደ ሰሜኑ የሀገራችን ክፍል የሚሄድ ሰው apple ከመንገድ ላይ መግዛት አለበት ብለን ነው እየሰራን ያለ ነው። ስለዚህ በየዓመቱ ይህንን ካረግን በእርግጠኛነት እዚህ አካባቢ በየመንገዱ apple ወደ አዲስ አበባም ወደ ላይም ስንሄድ የምናገኝበት ይሆናል ማለት ነው። ስለዚህ ይሄ የመጀመሪያው F ነው። ሁለተኛው animal feed ነው። እንግዲህ animal feed ከእንትን አንጻር ለዚህ አካባቢ ያለው ጠቀሜታ ከፍ ያለ ነው። ምክንያቱም እንደምታየው የወተት አምራች አካባቢ ነው። አርሶ አደሩ ደግሞ ከፍተኛ የ feed ችግር አለበት። የ feed መኖር ብቻ ሳይሆን ደግሞ የ feed nutrition ም ችግር አለበት። ከፍተኛ የካልሽየም እጥረት የሚታለቡ ከብቶች ላይ ችግር እየፈጠረ ነው። ስለዚህ ይህን ታሳቢ አድርጎ ደግሞ እንደ elephant grass፣ vetch፣ የተለያዩ grass ኦችን ለ feed የሚያገለግሉ ነው ስንተክል የነበረው። ስለዚህ እንደገናም ደግሞ ዛፍም እንደገና feed ም የሚሆኑትንም እንደዚሁ በተከላ እያስገባን ያለ ነው ማለት ነው። ስለዚህ እነዚህ ሁለተኛው F ነው። ሶስተኛው F ለ furniture የሚያገለግሉ እጽዋትን ነው። ቅድም እንዳየኸው ዋንዛ ስንተክል ነበረ፣ ዝግባ ስንተክል ነበረ። ስለዚህ እነዚህ ነገሮች ደግሞ ለፈርኒቸር የሚያገለግሉ ናቸው ማለት ነው። ስለዚህ እንግዲህ ለቤት ቁሳቁስ አስፈላጊ ነው። ስለዚህ የአንድ ማህበረሰብም እነዚህን ነገሮች ለቁሳቁስ መስሪያ ስለሚያስፈልግ ለፈርኒቸር የሚያገለግሉትን እጽዋት እንደዚሁ አስገብተናል፣ ስንተክል ነበረ ጠዋት። እንደገና አራተኛው F ከ fuel ጋር የተገናኘ ነው። Fuel wood በከሰልነት የሚያገለግል acacia tree ወይም የግራር ዛፍም እንደዚሁ ስንተክል ነበረ። ስለዚህ ግራር በዋናነት እንግዲህ ዘሩን ወይም seed ኡን ካየን ለ biofuel ነት ያገለግላል። Of course እሱን አሁን እየተጠቀምንበት አይደለም፣ ግን ለተለያየ ለከሰልና ለማብሰያነት እንዲያገለግል እነዚህን አራት F ኦች food፣ feed፣ furniture እና fuel የሚሉትን ታሳቢ አድርገን ተከላው እየተካሄደ ያለው ማለት ነው። እነዚህ ነገሮች ናቸው።
አብረን ማንሳት ያለብን ብዬ የማምነው እንግዲህ ጥናትና ምርምርን መሰረት ያደረጉ አካሄዶችን መሄድ አለብን ስንል እንደ ሀገር የምግብ ዋስትናን በማረጋገጥ ሂደት ውስጥ የታሳቢ መደረግ ያለበት ነገር የሰብል ልማት ብቻ አይደለም፣ አብሮ የደን ልማቱንም አስቦ መስራት ያስፈልጋልና እዚህ ላይም ይሄ ነገር የገባችሁ ይመስለኛል ፕሮፌሰር።
ያ እውነት ነው። እንግዲህ አሁን በአረንጓዴ አሻራ እንግዲህ ዘንድሮ ሰባተኛው ዙር ነው። በሚቀጥለው ዓመት የሚጠናቀቅ ነው። በዚህ ሂደት ውስጥ እንግዲህ እንደየአካባቢው የተፈጥሮ ጸጋ ውጤታማ የሆኑ ነገሮች እየታዩ ነው። አንዳንድ ቦታዎች apple የማይታወቅበት ቦታ apple production ተጀምሯል። አቮካዶ የማይታወቅበት ቦታ አቮካዶ አሁን production ጀምሯል። ቅድም እንዳልከው ቡና አሁን አልፎ ተርፎ ኢኮኖሚያችን ላይ ኤክስፖርቱ ላይ ከፍተኛ ለውጥም ማሳየት ተችሏል። ይሄ የዛሬ 4 ዓመት የዛሬ 5 ዓመት ባይሰራ ኖሮ እንዲህ አይሆንም ማለት ነው። ስለዚህ ዛሬ የምንሰራው ነገ impact ከፍተኛ ኢኮኖሚ impact ይኖረዋል። ከቤተሰብ ጀምሮ ከ household ጀምሮ እስከ አገር ድረስ ማለት ነው። እንግዲህ ቡና እንደ ምሳሌ ካየነው ይሄ ከዛሬ 3 ዓመት 4 ዓመት በፊት የተተከለ ቡና ዛሬ ለአካባቢው ማህበረሰብ የኢኮኖሚ ምንጭ ሆኗል። ተጨማሪ ገቢ አምጥቷል። ለሀገርም ተጨማሪ ገቢ አምጥቷል። ስለዚህ የሚታይ impact ማሳየት ጀምሯል ማለት ነው። ስለዚህ በመትከል ማንሰራራት ማለትም ይሄው ነው።
ምናልባት ዛሬ የምንተክለው ለዛሬ ማንሰራራት ላይሆን ይችላል። ዛሬ እንደ ድካም ሊቆጠር ይችላል። ዛሬ ዝናብ ውስጥ ጭቃ ውስጥ ሄዶ መስራት እንደ ድካም ሊቆጠር ይችላል። የዛሬ 4 ዓመት ግን ምናልባት የሚደግፍ የአካባቢው ማህበረሰብ አዲስ ገቢ ምንጭ፣ አዲስ የሚታወቅበት ነገር የሚያገኝበት ነው እና ይሄን ታሳቢ ባደረገ ሁኔታ ቢሰራ I think እስካሁንም ያየነው ውጤት ይህንኑን የሚያሳየን በቀጣይም ደግሞ ከፍ ያለ ውጤት የምናገኝበት ነው ማለት ነው።
እንደው ቅድም ክቡር ዶክተር ባይሳ በዳዳ ሲናገሩ የሰማሁት ምንድን ነው፣ የዛሬ 7 ዓመት የመጀመሪያው የአረንጓዴ አሻራ ሲከናወን የተተከለ ቡና ዛሬ እየተለቀመ ነው ብለው ነበር እና እዚህ ላይም አስበን መስራት አለብን። ዛሬ የምንተክለው ነገ ለልጆቻችን ትልቅ ነገር ነው። ነገ ለሚመጣው ማህበረሰባችን ትልቅ አቅም ነው መሆን የሚችለው እና ይህንንም ደግሞ አስበን መስራት አለብን። በዚህ ላይም ሀሳብ መስጠት እንችላለን ብዬ አምናለሁ።
የፍራፍሬ ልማት ግድ ነው። ምክንያቱም አንዳንድ ከሰብል ልማት የማናገኛቸው ንጥረ ነገሮች ከፍራፍሬ የምናገኛቸው አሉ። ሁለተኛው ነገር ደግሞ አንዳንድ አካባቢዎች በጣም ተዳፋታማ ከመሆናቸው የተነሳ ለፍራፍሬ ልማት ነው የሚሆኑት። ስለዚህ ለደጋ ፍራፍሬ ልማት እነሱ ልናውል እንችላለን። አንዳንድ ቦታዎችንም ስናይ በጣም ቆላ የሆኑና ከሰብል ልማት ይልቅ ለፍራፍሬ ልማት ምቹ የሚሆኑ ቦታዎች አሉ። አሁን ወደ ደቡብ ወደ ኦሞ Valley ብንሄድ ከፍተኛ የሆነ የሙዝ ምርት እየተገኘ ነው ያለው። ኢትዮጵያ ውስጥ በማይመስል ሁኔታ በጣም ሰፋፊ የሙዝ እርሻዎች እና ደግሞ ዘመናዊ የሆነ የ agronomic practice የሚከተሉ የሙዝ እርሻዎች ያሉበት ሁኔታ እየተፈጠረ ነው። ስለዚህ እነዚህ ነገሮች ያለንንም የመሬት ሀብት በተገቢ ሁኔታ ለመጠቀም እድል ይፈጥሩልናል። ሁለተኛ ደግሞ ከምግብ ሉዓላዊነት አንጻር በብዛት ማምረትን ብቻ ሳይሆን የ nutritional content ጥራትንም ከግምት ውስጥ ያስገባ ሊሆን ይገባል ማለት ነው። ስለዚህ ይሄንን የምግብ ሉዓላዊነታችንን ከማስከበር ከማክበር አንጻር እነዚህም ጠቀሜታቸው ከፍ ያለ ነው። ስለዚህ የሰብሉ ልማት ከፍራፍሬ ልማት ጋር መቀናጀት አለበት። ለፍራፍሬ ልማት ደግሞ እንደዚህ አይነት የ Green Legacy Initiative በጣም ውጤታማ ነው የሚያደርገን ማለት ነው። ስለዚህ የዛሬ 4 ዓመት 5 ዓመት የምበላውን ነው እየተከልኩ ያለሁት ብዬ ነው እኔ የማምነው። በተለይ በተለያየ ስፍራ ላይ ደግሞ integrated agro parks አሉ። እነዚህ integrated agro parks በጣም ራሳቸውን base የሚያደርጉት ከግብአት አንጻር ግብርናውን ነው። ስለዚህ ግብርናው ትርፍ አምራች ሲሆን processed ሆኖ packed ሆኖ ለማህበረሰቡ የሚቀርብበት ሁኔታ ይሆናል ማለት ነው። እንደው እንደ ጥቂት ምሳሌ ለማንሳት የአቮካዶ oil አይታወቅም ኢትዮጵያ ውስጥ። አሁን አልፈን ተርፈን ወደ ሌላ ሀገር ኤክስፖርት እስከ ማድረግ ደርሰናል። የውጭ ዓለም ላይ ስትሄድ ሱፐር ማርኬት ውስጥ ከኢትዮጵያ የተመረተ avocado oil ታገኛለህ። Virgin avocado oil from ሲዳማ area የሚል ታገኛለህ። እና የማይታወቁ ነገሮች እንኳን አሁን እየመጡ ነው። አቮካዶ በ fruit ነት ከመብላት ያለፈ፣ በጁስነት ከመብላት ባለፈ አሁን የአቮካዶ ዘይትን ወደ ገበያ ማቅረብ ችለናል፣ locally ም international market ም ላይ። ስለዚህ እነዚህ ነገሮች በተለይ agro process ን ማዕከል ባደረገ ሁኔታ ሲሰራ ደግሞ እንደዚህ አይነት initiative ኦች የሚኖራቸው ፋይዳ ትልቅ ነው፣ እንደ ሀገር ኢኮኖሚም ማህበረሰብንም ጤና ከመጠበቅ አንጻር።
ከዛው ጋር አያይዘን እንደ ጃትሮፋ አይነት፣ በተጨማሪም ደግሞ እንደ ጉሎ አይነት ዛፎች ደግሞ ለ energy ምንጭም ለ biofuel ሊያገለግሉ የሚችሉ የደን ውጤቶች ናቸው። ስለዚህ እነሱንም ታሳቢ ያደረገ አካሄዶችንም መሄድ፣ አሁን እንግዲህ ከፍተኛ የውጭ ምንዛሬ የምናወጣበት አንዱ የነዳጅ ሀብት ነው። ስለዚህ ያንን ነዳጅ ሀብት ደግሞ ቀላቅለንም ቢሆን ልንጠቀምበት የምንችለው ተሞክሮችም አሉ። አሁን እንደ ብራዚል አይነት ሀገሮች በዚህ ከጃትሮፋ ከሚያመርቱት ነዳጅ ብቻ የሚሄዱ መኪናዎችን ማምረት ጀምረዋል። ስለዚህ አንዱ ማሳያ ሊሆን የሚችል እንደ ጥናትና ምርምር ተቋምም መታሰብ ያለበትም ነው ብዬ ነው የማምነው። እና ምን ተሰርቷል ከዚህ አንጻር?
Yeah, I think እዛ ላይ እስከ ቅርብ ጊዜ ከዚህ ከ molasses bioethanol ን በማምረት ሂደት ውስጥ በጣም efficient የሆኑ yeast ኦችን ለይተናል። ወደ አራት የሚጠጉ የ yeast strain ኦችን ለይተናል። አሁን ያሉትን ከውጭ የሚገባ yeast ነው የተጠቀምን ያለ ነው።
Bioethanol production ላይ የእነሱን double የሚያደርጉ የ yeast strain ኦች ከሀገራችን isolate አድርገናል። ስለዚህ ይሄንን በፋብሪካ ደረጃ በፓይለት ደረጃ test ለማድረግ ሂደት ላይ ነው ያለነው። ከዛ ባለፈ ጃትሮፋ ተጠቅሞ ባዮዲዝል ለማምረት ከአንድ private company ጋር ሆነን ወደ ስራ ገብተናል። ምናልባት አሁን የ company ው የስራ ቦታ ከአዲስ አበባ ወጣ ብሎ ነው ያለው። ያንን ተጠቅመን የመጀመሪያውን round biodiesel ለማምረት፣ ብዙ የተለመደው bioethanol ነው፣ ግን አሁን ባዮዲዝል ለመሞከር ጀምረናል። የመጀመሪያ ስራችን በ jatropha እንጀምራለን። ቀጥሎ ደግሞ ሌሎቹንም የምናይ ይሆናል ማለት ነው። ጉሎን፣ castor bean፣ እንደዚሁም ደግሞ vernonia ሌላኛው ነው። እነዚህ ሶስቱን በቀጣይ የምንሞክራቸው ነው። በተለይ ጃትሮፋ ላይ ውጤታማ ስራዎች ሌላ ዓለም ላይ ስላሉ I think በተወሰነ blend በማድረግ እና በመተካት የሚኖረው ፋይዳ ከፍ ያለ ነው እና ይሄ ምርምር ተጀምሯል። የዛሬ ዓመት አካባቢ የመጀመሪያውን ውጤት እናያለን ብዬ ነው የማስበው።
እንደ ሀገር አሁን እኔ በጣም የሚያስደንቀኝ እንደ ሀገር እንደዚህ አይነት መነሳሳት በየዘርፉ ላይ ቢኖር ምን ያህል ሀገራችን ከፍ ልትል እንደምትችል ያሳያልና እያንዳንዱ ሰው የራሱን ዛፍ ነው የሚተክለው። እያንዳንዱ ሰው ነገ ለሚወልዳቸው ልጆቹ ታሳቢ ያደረገ ነው እና ይህንንም እንደ ሀሳብ ማንሳት እንችላለን።
Yeah፣ እንግዲህ በየዘርፉ አቅም አለን፣ በየዘርፉ resource አለን። እስካሁን ብዙ resource ኦቻችን ብዙ አቅሞቻችንን ዘምረንላቸዋል። አሁን ከዝማሬ ባለፈ እጃችንን ሰብሰብ አድርገን ሱሪያችንንም ሰብሰብ አድርገን እንዳይጠልፈን፣ እንደው የሚሸክሙን እንደ ሸክም የሚከብዱንን ነገሮችም ደግሞ ወደ መሬት አስቀምጠን ወደ ስራ መግባት ያለብን ጊዜ አሁን ነው ብዬ ነው የማስበው። ይሄንንም ከክቡር ጠቅላይ ሚኒስትራችንም የምንማረው ይሄንን ነው። በቃ ያለንን resource እይታችንን ቀይረን ወደ ጥቅም ማዋል ነው። አንዳንድ ጊዜ እንደ challenge የምናያቸውን ምን ምን opportunity ያለው የሚለውን ደግሞ ገባ ብለን አይተን ወደ opportunity መቀየር ነው እና I think በየዘርፉ ይህንን ካረግን፣ ዙሪያችንን ማየት ከቻልን ምናልባት ከዚህ ሀገር የተሻለ ሀብት የተሻለ አቅም ያለው ሌላ ሀገር አለ ብዬ ለማለት እቸገራለሁ። በተለይ በአካባቢያችን በ region ኣችን እንደ አፍሪካ ነው የማወራው። ስለዚህ እዚህ ላይ serious ሆነን መስራት አለብን። ሁሌም ማነሳው አለኝ። ለምሳሌ አርባ ምንጭ አካባቢ ነው ብዙ ጊዜ ማነሳው እና አርባ ምንጭ typical የ tropical weather ነው ያለው። አርባ ምንጭ ከተማው ያለበት ማለት ነው። እዛ ጋር ስትሄድ ሙዝ ነው የምታገኘው፣ tropical fruit ነው። ማንጎ ነው የምታገኘው፣ tropical fruit ነው እና በስፋት ማምረት ትችላለህ። ምቹ weather፣ ምቹ አየር ነው ያለው፣ ጤናማ ውሃ ነው ያለው። ከአርባ ምንጭ ደግሞ 30 ኪሎ ሜትር የማይሞላ drive ስታደርግ ደግሞ በሚገርም ሁኔታ የ temperate አካባቢ ላይ የሚበቅሉ እጽዋቶችን ታገኛለህ፣ fruit ኦችን ታገኛለህ። ጨንቻ ላይ ደግሞ እንዳልኩ እንትን ላይ ነው የምታገኘው። Like 30 ኪሎ ሜትር የማይሞላ ቦታ ላይ drive አድርገህ apple ነው የምታገኘው። Apple በስፋት ይበቅላል። እዚህ እንኳን ዛሬ የተከልነውን apple ያገኘነው ከጨንቻ ነው፣ ያመጣነው ከጨንቻ ነው። 30 ኪሎ ሜትር በማይሞላ ልዩነት continent ነው የምታገኘው። Just tropical like አፍሪካና ኤዥያ አካባቢ የምታገኘው አይነት ecology then ደግሞ ጨንቻ ላይ ሄደህ ደግሞ temperate አካባቢ ላይ የሚበቅል fruit ታገኛለህ እና የትም ሀገር ይሄ የለም። ሁሉም ሀገር ስትሄድ ወይ ርር ድብን የሚያደርግ ቆላ ነው የምታገኘው፣ ወይም ደግሞ በጣም ቀዝቃዛ ቦታ winter የሚበዛበት አካባቢ ነው የምታገኘው። Maybe አንዱን ነው የምታመርተው። ሌላውን ላምርት ስትል green house መፍጠር አለብህ። ልክ የአርባ ምንጭ አይነት environment green house ውስጥ በኤሌክትሪክ energy በምናምን solar energy አድርገህ ነው የምትሰራው፣ ወይም በተለያየ energy ምንጭ ነው የምታደርግ። ያ ሳያስፈልገን እኛ within like 30 minute or 20 minute drive
ሁሉንም ecology
ሁሉንም ecology የምታገኝበት ነው። ይሄንን አርባ ምንጭን እንደ ምሳሌ አነሳሁ እንጂ የትም ብትሄድ እንደዚህ ነው የምታገኘው። እዚህ አሁን ጫንጮ ነው ያለነው። ከጫንጮ ወደ ደርባ drive ብታረግ 25 ኪሎ ሜትር ላይ drive ስታረግ ቆላ ነው የምታገኘው። Valley ውስጥ ስትገባ፣ የሞገር valley ውስጥ ስትገባ ቆላ ነው፣ ርር የሚያደርግ ቆላ ነው ያለው። ስለዚህ የቆላን ሰብል እዛ ጋር ማልማት ትችላለህ።
ወንዝ አለ፣ የሙገር ወንዝ አለ። ወደዚህኛው ስትመጣ ደግሞ highland crop ነው። መሀል ላይ ደግሞ 25 ኪሎ ሜትሩ መሀል ላይ ደግሞ የ intermediate እንትን ነው የምታገኘው። እና ምን resource አለን የሚለውን አይናችንን ከፍተን ብንሰራና ስራ ላይ ትኩረት ብናደርግ በቂ resource ያለን ህዝቦችና ሀገር ነን ብዬ ነው የማስበው።
በጣም እድል ነው ትልቅ ብናይ። አንድ ትልቅ ሳይንቲስት አንድ ጊዜ አነጋግረናቸው ነበር፣ ዶክተር አዘነ በቀለ የሚባሉ። እንግዲህ ብዙ በዚህ በ ecology ዙሪያ ብዙ የሰሩት ነገር ኢትዮጵያ ወደ 17 አካባቢ ecology ዎችን መያዝ እንዳላት ደርሰንበታል የሚል መጽሐፍ ጽፈዋል። እና የእሳቸውን ሀሳብም ይዘን ኢትዮጵያ ምን ያህል የታደለች እንደሆነች ያሳያል። ስለዚህ አሁን ብዙዎች በስደት ይሄዳሉ ስራ የለም በማለት።
Yeah,
ስለዚህ እንዲህ አይነት ነገሮችን በሰራን ቁጥር ብዙ የስራ እድሎችንም ነው የምንፈጥረው።
እውነት ነው፣
አሁን ችግኝ በተከልን ወቅት ራሱ ችግኝ የሚያቀርቡ ሰዎች ከፍተኛ ተጠቃሚ ናቸው።
እውነት ነው። Yeah,
ጉድጓድ የሚቆፍሩ ሰዎች ከፍተኛ ተጠቃሚ ናቸው።
ከፍተኛ ተጠቃሚ ናቸው። Yeah,
ስለዚህ የሚጠብቁ የሚንከባከቡ ከፍተኛ ተጠቃሚ ናቸው እና ይሄ ለስራ ፈጠራም ትልቅ አስተዋጽኦ አለው።
የራሱ ድርሻ አለው።
ስለዚህ
እውነት ነው።
ከግብአትም ባለፈ ሰዎች ሰርተው ራሳቸውን እንዲለውጡም አቅም የመሆንም ነገር አለው ብዬ ነው የማምነው።
በደንብ።
እና ስለዚህ የተከልናቸውን ደግሞ መንከባከብ የሚባል ነገር አለ፣ መጠበቅ የሚባል ነገር አለ። ማጠቃለያ በዚህ ላይ ሀሳብ መስጠት ከተቻለ።
ያ እንግዲህ በመትከል ማንሰራራት ነው ያልነው። ያለ እንክብካቤ ደግሞ ማንሰራራት አይቻልም።
አይቻልም።
ምክንያቱም እነዚህን ከአፈር ጋር ያገናኘናቸውን ችግኞች መንከባከብ ይኖርብናል። አረም ማስወገድ ይኖርብናል። ከብት እንዳይነካቸው፣ እንዳይጨነግፉ ጥንቃቄ ማድረግ አለብን እና ይህንን እንደ ሀገርም ልናየው እንችላለን። እንግዲህ በዚች ሀገር የተጀማመሩ በጣም ብዙ ነገሮች አሉ በክቡር ጠቅላይ ሚኒስትራችን initiative። ስለዚህ እነዚህ ነገሮች እንክብካቤ ይፈልጋሉ፣ ድጋፍ ይፈልጋሉ፣ ጥንቃቄ ይፈልጋሉ። ልክ አሁን እንደተከልናቸው ችግኝ ፍሬ ለማፍራት ጊዜ ይፈልጋል። ሁሉም ነገር overnight የሚሆን ነገር የለም። ይሄ ከሆነ ዛሬ የተከልናቸውም ችግኞች ፍሬ ይሰጡናል። ዛሬም የተጀመሩ initiative ኦች ደግሞ ልክ ቡናው ላይ እንዳየነው ከ4 ዓመት ከ5 ዓመት በኋላ ደግሞ ትልቅ የኢኮኖሚ አቅም ሆኖ አገራችን በደንብ እንድታንሰራራ፣ ወደ ከፍታ እንድትወጣ፣ ወደ ብርሃን እንድትወጣ ያደርጋል ብዬ ነው የማምነው። ስለዚህ መትከል ብቻ ሳይሆን መንከባከብም ደግሞ ግዴታ ነው ያለን፣ አስፈላጊ ነው።
እጅግ በጣም አስፈላጊ ነው። በጣም አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ብርድ ላይ አስቀምጠን ነው፣ ይቀዘቅዛል አየሩ።
አዎ፣ አይ ደስ የሚል አየር ነው። በተለይ ደግሞ እንደዚህ አይነት ሰፊ ከብት የሚግጥበት ያልተነካካ ecology ነው።
በጣም አካባቢ በጣም ደስ ይላል።
ደስ የሚል ድባብ ያለበት ነው እና እንደ interview ሳይሆን እንደው ዝም ብሎ እንደ መዝናናት ነው የምቆጥረው እና ደስ ይላል።
እንደ መዝናናትም በጣም አመሰግናለሁ።
እኔም አመሰግናለሁ።
ውድ ቤተሰቦቻችን ዛሬ እንግዳዬ የነበሩት ፕሮፌሰር ካሳሁን ተስፋዬ ከባዮና ኢመርጂንግ ቴክኖሎጂ ኢንስቲትዩት ከፍተኛ ተመራማሪ ናቸው። የአዲስ አበባ ዩኒቨርሲቲ ፕሮፌሰር ናቸው። የባዮና ኢመርጂንግ ቴክኖሎጂ ደግሞ ዋና ዳይሬክተር ናቸው። ከእሳቸው ጋር ነበር ቆይታ ያደረግነው። እንግዲህ ዛሬ ያነሳነው ሀሳብ ለሁላችንም ስንቅ ሊሆነን ይገባል። በተለይ የምርምር ተቋም ስለሆነ ምርምርን ማዕከል ያደረገ ስራ መስራት ይጠበቅበታል ተቋሙ። ስለዚህ ያንን ተግብሯል። ስለዚህ የተተከሉትም ደግሞ ችግኞች ነገ ውጤት እንዲያመጡ ከስር ከስር ተከታትለው ውጤታቸውንም ያሳዩናል ብለን እናምናለን። አብራችሁን ስለነበራችሁ እሳቸውንም ደግሞ እየተከታተላችሁ ሀሳባቸውን ስለወሰዳችሁ እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሁንላችሁ።